ሰላም ጤና ይስጥልን የዶክተር ናቲ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም። እኔ ዶክተር ዳንኤል እባላለሁ። ያው ባለፈው በአንድ ቪዲዮ ተገናኝተን ነበር ከኔ ጋር በጤና ጉዳዮች ላይ አንዳንድ ሀሳቦችን ለመስጠት ከዶክተር ናቲ ጋር በመነጋገር ከእናንተ ጋር አንድ ላይ አብሬ ቤተሰብ ለመሆን እኔም እንግዲህ ያው ደስ ብሎኝ አንድ ላይ አብረን ያለ ነው። ስለዚህ ባለፈው በተወሰነ መንገድ ስለ ውፍረት፣ ስለ የሰውነት ክብደት መጨመርን እንዴት treat ማድረግ እንዳለብን፣ እንዴት መከላከል እንዳለብን፣ የተስተካከለ ቁመና ለመያዝ፣ የተስተካከለ አቋም ለመያዝ ምን ምን ነገሮችን ማድረግ እንዳለብን በተወሰነ መንገድ አይተን ነበር። እንዳያችሁት እንደወደዳችሁ ተስፋ አድርጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ በጣም ብዙ ሰዎችን የሚመለከት፣ ወንዶችንም ሴቶችንም የሚመለከት ነውና specially በወጣት እድሜ አካባቢ ያሉ፣ ጎልማሳ ወደ መሆን የደረሱ እንዲሁም ደግሞ በጣም በእድሜ ያረጁ ሰዎችንም ያው ሊያጠቃ የሚችል አይነት የጤና እክልም ልበለው እና የጤና እክልን የሚያመጡ ብቻ ሳይሆን ብዙ ከሳይኮሎጂ ጋርም በተያያዘ ሰዎች ብዙ ደስተኛ የማይሆኑበት ርዕሰ ጉዳይ ነው እና ስለ ጸጉር የተወሰኑ ነገሮች ዛሬ ለማየት እንሞክራለን። ጸጉራችሁ በመነቃቀል ላይ ያለ፣ እየመነመነ እየሄደ ነው፣ እያለቀ ነው፣ ይሰባበርብኛል ለምትሉ ዛሬ ፍቱን የሆነ የጤና መፍትሄ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ሁላችንም እንደምናውቀው ጸጉራችንን በጊዜ treat ካደረግነው፣ በጊዜ ከተንከባከብነው ብዙ የሕክምና መፍትሄዎች አሉ ማለት ነው። ዛሬ በጣም ወሳኝ የሆኑ ሶስት መሰረታዊ የሆኑ መፍትሄዎችን እሰጣችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ አደራ ላለሁኝ። እንደ መጀመሪያ ስነሳ ብዙ ጊዜ በወንዶችም ላይ በሴቶችም ላይ እንደዚህ የጸጉር መሳሳት፣ መነቃቀል አይነት ነገሮችን እንመለከታለን እና ምንድነው ምንጩ ምንድነው የሚለውን ነገር በተወሰነ ደረጃ ከወንዶች ልጀምርና ብዙ ጊዜ በወንዶች ላይ እንደዚህ የጸጉር ችግር የሚያጋጥማቸው አንደኛ በተፈጥሮ ሊሆን ይችላል፣ genetically ከእናት ከአባት ሊሆን ይችላል። በእድሜም ደግሞ ቅድም እንዳልኩት ገፋ ያሉ ሰዎች ደግሞ እድሜያቸው እየሄደ በመጣ ቁጥር በተፈጥሮም የጸጉር ሊሄድ ይችላል። ሌላው የሆርሞን ለውጥ ሊኖር ይችላል። ያልተመጣጠነ ምግቦችን መመገብ፣ ከመጠን ያለፈ ጭንቀት፣ በተገቢ ሁኔታ ጸጉራችንን ያለመያዝ፣ የ folic acid እጥረት፣ እነዚህ በወንዶች ላይ እንደ ምንጭ ሁነው ጸጉራችንን ሊያሳሱ የሚችሉ፣ ሊቀንሱ የሚችሉ፣ ሊያመነምኑ የሚችሉ፣ እስከ መጥፋት ደረጃ ድረስ፣ እስከ baldness የምንለው ጸጉር ሙሉ በሙሉ እስኪጠፋ ድረስ ይደርሳል ማለት ነው። በሴቶችም ላይ ብዙ ጊዜ የለም አይባልም። ሴቶች ላይም እንደዛው በጣም ትንሽ የማይባሉ ሴቶች፣ ብዙ ብዙ ሴቶች የሚባሉ ጸጉራቸው ምክንያቱም ብዙ ጊዜ በተለይ በእርግዝና ወራት እንደዚህ ነገሮች ያጋጥማቸዋል። በተፈጥሮም እንደዚህ ይኖራል። ግን እንደዚህ በእርግዝና ወራት ጊዜ ይሄ menopause የምንለው ወይም ደግሞ የ menstruation cycle ወይም ደግሞ የወር አበባ ማየት የሚያቆሙበት አካባቢ ላይ በጣም በከፍተኛ ሁኔታ ይነቃቀልባቸዋል። በጭንቀት ሊሆን ይችላል። የጤና እክሎች ለምሳሌ እንደ ደም ማነስ አይነት በሽታ ያለባቸው ሰዎች፣ ሴቶች በተለይ እንደዚህ የመነቃቀል፣ ጸጉራቸው የመበጣጠስ፣ የመሳሳት አይነት ችግር ያጋጥማቸዋል ማለት ነው። ይህንን alopecia እንለዋለን በሳይንሱ፣ የጸጉር መመለጥ፣ የጸጉር መመንመን፣ ባዶ መሆን ማለት። ስለዚህ ወንዶችንም ሴቶችንም attack ያደርጋል፣ ሁለቱንም ጋር አለ ማለት። አሁን ምንጩ ይሄ ነው ብለን ከተነጋገርን የሚያስከትለው ችግር ምንድን ነው ካላችሁ ቀላል የሚባል አይደለም። የጤና ችግር ብቻ ሳይሆን ከጤናው ችግር ባለፈ ሰዎች confidence አይሰማቸውም፣ የስነ ልቦና ጫና ያድርባቸዋል። እንደኛ Ethiopian culture እንዲሁም ደግሞ በሌሎችም ባህሎችም ሂደን ስናይ በጣም ጸጉር እንደ ውበት ነው የምንወስደው ማለት ነው። የሆነ especially ሴቶችም ለጸጉራቸው ያላቸው ቦታ በጣም ትልቅ ነውና የጸጉር ችግር በሚያጋጥም ጊዜ በአንድ ነገር ብቻ የምናየው ነገር አይደለም። ተያያዥ የስነ ልቦና ችግሮች ውስጥ፣ የአእምሮ ጭንቀት ውስጥ ሊከተን ይችላል ማለት ነው። እና ይህንን ቪዲዮ ዛሬ ያዘጋጀውላችሁ 100% ለውጥ የሚያመጣ በጣም ዋና ዋና የምላቸውን ሶስት የጤና ሀሳቦችን ይዤላችሁ መጥቻለሁ። ለቤተሰባችን አዲስ የሆናችሁ ሰዎች ካላችሁ ዶክተር ናቲ ይባላል ይሄ የዩቲዩብ ቻናላችን። ብዙ ቤተሰቦች አሉን። Subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን አብራችሁ ቤተሰብ እየሆናችሁ ስለ ስነ አእምሮ፣ ስለ ወሲብ፣ ስለ ስንፈተ ወሲብ እንዲሁም ደግሞ ስለ ማንኛውም ስለ ጤና ችግሮች መፍትሄ የምታገኙበት ምርጥ ቻናል ነው። ቤተሰብ እንድትሆኑ invite አደርጋችኋለሁ። ስለዚህ ዋና ሶስት የምላቸውን መፍትሄዎች ላቅርብላችሁ። ከዛ በፊት ብዙ ጊዜ የጸጉር ችግር ያለባችሁ ብቻ አይደለም ግን ይሄን መስማት ያለባችሁ፣ ገና ትንንሽ ችግሮችንም የምታዩ የፎሮፎር ችግር ሊሆን ይችላል። Simple የሚባሉ ማንኛውም አይነት የጸጉር ችግር ያለባችሁ ሰዎች በጊዜ አሁን የምነግራችሁ ነገር ማድረግ ከቻላችሁ በጣም ነገ ላይ ወደ ከፋ ደረጃ ሳይደርስ ቀድሞ መከላከል እንደሚቻል ነው ማለት ነው የምነግራችሁና በጣም ብዙ ሰዎች በተለይ ገንዘብ ያላቸው ሰዎች የጸጉራቸውን ችግር ለመፍታትና ለመንከባከብ ወደ ኮስሞቲክስ ቤት ጎራ ይላሉ። በጣም ውድ ውድ ቅባቶችን ይገዛሉ። ምክንያቱም በራስ ላይ invest የሚደረግ ነገር በጣም አስፈላጊ ነገር ስለሆነ፣ ለውበት የምንጠቀመው ነገር በጣም አስፈላጊ ስለሆነ ማለት ነው። እና ግን ብዙ ጊዜ በእውቀት ችግር ሊሆን ይችላል ወይ ደግሞ የምንገዛውን ቅባት በሚገባ ባለመረዳት የተለያየ side effect ኦች መልሰው ጸጉራችን ላይ ችግሮችን ያመጡብናል። ምክንያቱም ፋብሪካ ውስጥ የሚሰሩ ናቸው፣ fabricated ናቸው። Side effect አይጠፋቸውም፣ አንዳች መዘዝ አይጠፋቸው። ዛሬ እኔ ይዤላችሁ የመጣሁት መፍትሄ ግን ከፋብሪካ ጋር የሚገናኝ ሳይሆን እንዲሁ በተፈጥሮ ከምናገኛቸው herbal ከሚባሉ ወይም ደግሞ ከእጽዋት እነሱን በመጭመቅ essential የሆነ ዘይት ከዛ ከእጽዋቶቹ በመቀበል የሚገኙ መፍትሄዎችን ነው ማለት ነው ዛሬ ይዤላችሁ የቀረብነው። ያው ፈጣሪም ሲረዳን ብዙ መፍትሄዎቻችን ያው እጃችን ላይ ነው ያሉትና አውቆ መንከባከብ የኛ ድርሻ ነው ብዬ አስባለሁ። የመጀመሪያው የጸጉር መሳሳት፣ የጸጉር መነቃቀል ችግር ያለባችሁ ወንድም ይሁን ሴት በየትኛውም እድሜ ክልል ውስጥ ያላችሁ የማቀርብላችሁ የመጀመሪያው መፍትሄ ምንድነው? የኮኮናት ቅባት ወይም ደግሞ የኮኮናት ወተት የሚባል ነው። በውስጡ የቫይታሚን E፣ የ fat ንጥረ ነገርና ፖታሽየምን የያዘ ሲሆን ጸጉር እንዳይሰባበር በጣም ጉልህ የሆነ አስተዋጽኦ፣ ጸጉራችን moisture ወይም ደግሞ በአማርኛ እርጥበት ብለን የምንለው ነገር እንዲኖረው፣ ለጸጉር እድገት፣ ለጸጉር ወዝ፣ በጣም ጸጉርን ለብዙ ጊዜ ጤናማ ሆኖ እንዲቀጥል የማድረግ ስራ ይሰራል። ይሄ ብቻ አይደለም። በተጨማሪ anti bacteria የሆነ ንጥረ ነገርን በውስጡ ስላለው ለጸጉራችን ልስላሴም በጣም important ነው ማለት። ስለዚህ አጠቃቀሙን ከፈለጋችሁ ቅባቱን በየሱፐር ማርኬቱ ማግኘት ትችላላችሁ። መቼስ እናንተ የኮኮናት እንትኑን እጽዋቱን አግኝታችሁ መጭመቅ ባትችሉም already የተዘጋጁ ከእጽዋቶቹ የተሰሩ ቅባቶች በየሱፐር ማርኬቱ በተመጣጣኝ ዋጋ ይገኛሉ። እነሱን መግዛት ትችላላችሁ። ከፈለጋችሁም ደግሞ የኮኮናት ወተት ብላችሁ በመግዛት ጸጉራችሁን መቀባት ትችላላችሁ። ግን ብዙ መቆየት የለበትም። ከተቀባችሁ በኋላ ከ20 ወይም ከ30 ደቂቃ በኋላ የጸጉራችሁ ስሩን በደንብ ማስነካት ይኖርባችኋል። በመጀመሪያ ላይ ስትቀቡ ይሄ scalp እንለዋለን በሳይንሱ፣ ውስጡን ስሩን ካላገኘው ብዙ ርቀት ስለማይሄድ እንደዛ በማድረግ ልክ ከተወሰነ ደቂቃ በኋላ ከ20 ወይም ከ30 ደቂቃ በኋላ በሻምፖ ሊሆን ይችላል ወይም ደግሞ በ normal በውሃ፣ በቀዝቃዛ የሚሆን በማንኛውም ውሃ መጠቀም እንችላለን። ይህንን በሳምንት ሁለት ወይም አንድ ጊዜ ራሱ ማድረግ ከቻለን በጥቂት ወራቶች ውስጥ የሚገርም ለውጥ እናያለን ማለት ነው። ሌላው ሁለተኛው ፍቱን መፍትሄ ብዬ ያቀረብኩላችሁ ዛሬ የሽንኩርት ጭማቂ ወይም ደግሞ የ onion juice የምንለው ነው። ሽንኩርት በውስጡ antibacteria እና ሰልፈር የሚባል content በውስጡ አለው። ጸጉራችንን ለማሳደግ በጣም ጠቃሚ ከሚባሉት ንጥረ ነገሮች ወይም ደግሞ ተፈጥሯዊ ከሆኑ ነገሮች ሽንኩርት ነው። ብዙዎቻችን ያው አጠገባችን ስላለ እናውቀዋለን። እና ምንድነው ሽንኩርትን ጠቃሚ ያደረገው ለጸጉራችን? ጸጉራችን በራሱ ጸጉራችን ውስጥ ያለው የጸጉር ሳይንስ በራሱ ከፕሮቲኖች ነው የተሰራው እና ለእነዚህ ፕሮቲኖች መገንባት ደግሞ ሰልፈር በጣም አስፈላጊ ነገር ነው። እና ሽንኩርቱን ፈጭተን በጁሱን በምንጠቀምበት ጊዜ በሽንኩርት ውስጥ ያለው sulfur content ኡ ቀጥታ ወደ ጸጉራችን ውስጥ ይሄዳል እና እነዚህ ፕሮቲኖች ደግሞ ጸጉር እንዳይነቃቀል ለእድገቱ በጣም መሰረታዊ ነገሮች ስለሆኑ ጸጉራችን ጠቃሚ nutrient እንዲያገኝ፣ ሰልፈርን እንዲያገኝ ያደርገዋል ማለት ነው። በተሻለ መንገድ ደግሞ የደም ዝውውሩንም ደግሞ በጣም አሪፍ ያደርግልናል ማለት ነው። አጠቃቀሙን ስነግራችሁ እንደነገርኳችሁ የሽንኩርቱን ጁስ ነው የምንጠቀመው ወይም ደግሞ ጭማቂውን ነው የምንጠቀመው። አንድ ሽንኩርት እናዘጋጃለን። ለምሳሌ አንድ ሽንኩርት እናዘጋጃለን፣ ከዛ እንፈጨዋለን። ከዛ የሽንኩርቱን ጭማቂ በጥጥ እናደርግና የጸጉራችን ስር ያልኳችሁ ቅድም scalp ያልኳችሁ ወይም ደግሞ የጸጉራችን ስር ውስጡን በደንብ በማሸት ወይም ደግሞ ማሳጅ በማድረግ ሙሉ በሙሉ ካዳረስነው በኋላ ለ30 ደቂቃ በማቆየት ከዛ በኋላ በሻምፖና በውሃ መታጠብ ይኖርብናል። እዚህ ጋር ሁለት መሰረታዊ ነገሮችን ላንሳላችሁ። ሽንኩርት በባህሪው የሚያቃጥል ነገር ስለሆነ አይናችንን አንደኛ በደንብ እንትን ማለት አለብን። ሁለተኛ ደግሞ ሽታም አለው። የተወሰነ ሽታ ሊኖር ይችላል፣ ግን ቶሎ ስለምንታጠበው ብዙ ያን ያህል significant የሆነ ችግር አያመጣም ብዬ አስባለሁ። ሌላው በሶስተኛና በመጨረሻ ደረጃ ማነሳላችሁ aloe vera የሚባል ወይም ደግሞ የሬት ቅጠል የሚባል አለ። ብዙ ኢትዮጵያ ውስጥም ይገኛል። ቀላል ነው፣ available ነው። ይህንን በጣም ለየት የሚያደርገው፣ ይህንን ፍቱን መድኃኒት ለየት የሚያደርገው የጸጉር pH value የሚባል አለ እና ያንን የ pH value በማመጣጠን በጣም ጥሩ የሚባል አስተዋጽኦ ያለው ነው። በተጨማሪ ደግሞ በቀላሉ የራስ ቅላችን ወይም ደግሞ ይሄ ውስጣችን ጸጉራችን ውስጥ ያለውን ስር ቶሎ ሰርጾ የመግባት እድል ስላለው እና በቀላሉ enter ስለሚያደርግ፣ በቀላሉ ወደ ውስጥ ስለሚገባ ቶሎ ያገኘዋል ማለት ነው። ስለዚህ ይሄኛውንም እንደዚሁ ንጹህ የሆነውን የሬት ቅጠሉን ነው የምንጠቀመው ቅጠሉን ወደ ፀጉራችን ስር እናስጠጋውና ቀለል እያደረግን እያሽከረከርን ማሳጅ እያደረግን እያንዳንዱን የፀጉራችንን ክፍል በሚገባ በማዳረስ መታጠብ። ይህንንም ደግሞ በሳምንት 3 ቀን ራሱ ብንጠቀም፣ 2 ቀንም ብንጠቀም በሳይንሱ ይመከራል። በጣም ከፍተኛ የሆነ ለውጥ ታያላችሁ ማለት ነው። ስለዚህ ወንድ የለም ሴት የለም እነዚህ ሶስቱን ነገሮች፣ የመጀመሪያው የኮኮናት ወተት ወይም የኮኮናት ቅባቶችን በመጠቀም፣ የሽንኩርት ጁስ በመጠቀም፣ ቅጠል aloe vera ቅባት በመጠቀም ፀጉራችን ላይ የሚታይ ለውጥ ማሳየት እንችላለን ማለት ነው። ስለዚህ በመጨረሻ የምመክራችሁ ምክር በተለይ እነዚህ ከቅባት ነገሮች ውጪ lifestyle ኣችሁን መቀየር ይኖርባችኋል። ቅድም በመጀመሪያም ስናገር እንደነበረ አንዳንድ ተፈጥሯዊ ባልሆኑ መንገዶች በጣም ከፍተኛ የሆነ ሱስ በማብዛት የአልኮል፣ የሲጋራ ሱሶች በጣም መጥፎ ስለሆኑ ከእነሱ ነገሮች መራቅ ይጠበቅብናል። የተመጣጠነ ምግብ መመገብ ይኖርብናል። ጭንቀት መቀነስ አለብን። ራሳችንን ዘና ማድረግ አለብን እና እነዚህ ነገሮች በሚገባ ካደረግን በጣም ጥሩ ነው፣ ለውጥ እናያለን። አስተያየት ካላችሁ፣ comment ካላችሁ፣ ሌላም ደግሞ እንዲሰራላችሁ የምትፈልጉት ማንኛውም አይነት ነገር ካለ ዶክተር ናቲ ሁሌም ዝግጁ ነው። ስለዚህ comment ማድረግ ትችላላችሁ። በጣም እናመሰግናለን። መልካም ጊዜ። በሰላም ቆዩ።